ፍቅር ላይ መቀለድ ዋጋ ያስከፍላል። እንግዲህ ዛሬ አብርሽ ልቡ ተሰብሯል። ቀለበቱን እመልስለታለሁ። እናንተ ተመልካቾች፣ ተከታታዮች ስለማታምኑ ቀለበቱን ስመልስለት እንዴት እንደሚያለቅስና እንዴት እንደሚሆን አሳያችኋለሁ ብላ እንግዲህ ሩታ ዛሬ ቀለበትን ተቀበለኝ ከአንተ ጋር ኑሮ የለኝም በማለት ቀለበቱን በመመለስ እንግዲህ የአብርሽ ልቡ ተሰብሮ እያለቀሰ ዞሮ ሂዷል ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረከቱ። የሸምስ ዩቲዩብ ቤተሰቦች እንዴት አላችሁ? እንደምን አላችሁ? ከኔ ጋር አልሐምዱሊላህ ሁሉ ሰላም፣ ሁሉ መልካም ነው። እንግዲህ ስገቡ like እስኪያርጉና አበረታቱን። እንግዲህ ዛሬ ሩታ በተፈጠረው እንግዲህ የነ ጽጌ ጋር በተፈጠረው ችግር ህዝቡ አይወድሽም እያሏት ነው መሰለኝ። ተመልካቾቿን ለማሳመን የአብርሽን ልቡን ሰብራ እንግዲህ አብርሽም ቀለበቱን ስፈልጊ ወርውሬው ሳፈልጊ ይዘሽው ሂጂ እንጂ እኔ ቀለበቱን አልቀበልሽም፣ አንቺና እኔ ክፉና በጎ ብዙ ነገር አሳልፈናል፣ እስከ ህይወታችን መስጠት ዋጋ ከፍለንበታል ለዚህ ፍቅር። ስለዚህ እንዴት በአጭር ጊዜ ውስጥ እንደዚህ ትሆኛለሽ? ሰው ከእሱ ጋር ተለያይ፣ አብርሽ አይሆንሽም የሚልሽ ሰው ካለ ሰውን አትመኚ። አንቺና እኔ ብቻ ነን የምንተማመነው። የሰው ጋጋታና ውርታ ለአንቺ ምንም አያደርግልሽም። እኔ ነኝ ማራጅሽና ማፋጅሽ በማለት እንግዲህ አብርሽ ሲነግራትና ሲመክራት ነበረ። ሰውነቴን እይ ውስቲ ከስቻለሁ፣ ጠቁሬያለሁ። በዚህ ሁኔታ እናቴ ብታየኝ ምን እንደምትል ለአንቺ ልነግርሽ አልችልም እያለ እንግዲህ በመክሳቱ በመበሳቆሉ እየተናገረም ነበረ። በምን የተነሳ እንግዲህ እንደከሳና እንደተበሳቆለ የምናውቀው ነገር የለም። ግን እውነት ለመናገር ሩታ እንግዲህ ልቡን ሰብረዋለች ማለት ነው። ሰው እንዳምን ብላ ቀለበቷን ማውለቅ የገባ ቀለበት ምንም ሳይጣሉ በዚች በትንሽዬ ነገር በመናገር እንደዛ በመሆን እንግዲህ ቀለበቷን ማውለቅ የለባትም። ለምን ብትሉ ባሉ ቧልታ ቀለበት መውለቅ፣ በቀልድ ቀለበት ማውለቅ፣ ሰው እንዳምነኝ ብሎ ደግሞ እንደዚህ አይነት ግርግርና ውርውር የእሱን ልብ መስበር ትክክል ነው ብዬ አላስብም ማለት ነው። ለምን ሰው ሰው ነው። እንኳን እንዲህ ታዋቂ የሆኑ ሰዎች ቀርቶ አይደለም ታዋቂ ያልሆኑ ሰዎች በብዙ ፍቅር በተለይ በእውነተኛ ፍቅር የማይገባ ሰው የለም ማለት ነው። ስለዚህ ሰው እንዳምነን ብለን የምናደርገው ነገር ዋጋ ወደፊት ዋጋ ያስከፍለናል፣ ትልቅ ዋጋ ያስከፍለናል ማለት ነው። እንግዲህ ሩታዬ አጥፍታለች። ጥፋቷን እንግዲህ አብርሽን ክሳ እንደምናያት ተስፋ እናደርጋለን ማለት ነው። በጣም ያሳዝናል። በእርግጥም ከካሜራ በስተጀርባ እንግዲህ ይሄ ነገር ትክክለኛ አይደለም፣ ሰውን ለማሳመን ብዬ ነው ብላ አብርሽን ተከትላ ሂዳ አብርሽን እንደምታሳምነው ተስፋ እናደርጋለን። እንደገና ለሱ ደግሞ ትልቅ ስጦታ ገዝታ እንግዲህ ለቅሶውን ደስታ በደስታ እንደምታረገው እንጠብቃለን ማለት ነው። ውድ ቤተሰቦች እናንተስ ምን ትላላችሁ? ትንሽ በተጋጫችሁ ቁጥር፣ ሰው በመሀላችሁ በገባ ቁጥር፣ እንዲህ ደግሞ በቀልድ በትንሽ በቀልድ ነገር ተነስቶ ወደ ከባድ ነገር ሊዟዟር ይችላል። እንግዲህ ሩታ እንዳለችው በሰሞኑ በተፈጠረው ቪዲዮ መሰረት ብዙ ብጥብጥ ውስጥ ገብተናል እያለች ነበረ። ስለዚህ ባትበጣበጡ፣ ዩቲዩባችሁንም ብትሰሩ ህይወታችሁንም ፍቅራችሁንም ብትሰሩ የተሻለ ነው ብዬ አስባለሁ። ህይወታችሁን ብኖሩ ተጋብታችሁ ሰርጋችሁን ብታበሉና ጥሩ ነው ብዬ አስባለሁ ማለት ነው። እንዲህ ቀለበት ማውለቅ ለሱ መስጠት ከባድ ነው። ሰው እንዲያምነኝ ብላ እንደዛ ብታረግ ቀለበቷን ተቀብሎ በቃ አልፈልግሽም፣ እሺ አንቺም በመንገድሽ እኔም በመንገዴ ቢላት ምንድን ነው የምታደርገው? ለሰው ለማሳየት ብላ አውልቃ ቀለበቷን እሱ ተቀባይነቱን አግኝቶ ቀለበቱን ቢወስደው ምን ነበር የምትሆነው ሩታ ማለት ነው። እሷም ተወደዋለች፣ እሱም ይወዳታል።
እና ስለዚህ እንደዚህ ማድረግ የለብሽም ሩታ ብዬ አስባለሁ። የሩታና የአብርሽ ቤተሰቦች ይሄ ነገር ይቁም፣ በፍቅር መቀለድ ይቁም። ትክክለኛ ህይወታችሁን ኑሮ የምትሉ like እያደረጋችሁ፣ subscribe እያደረጋችሁ፣ ቤተሰብ እያደረጋችሁ ቤተሰብ እና በጣም ትንሽ ልብ ይሰብራል። ተከታታዮቻቸውንም ትንሽ ሊያስቀይማቸው ይችላል። ቀላል ነገር አይደለም የሚያደርጉት ድርጊት። ሩታም የምታደርገው ነገር ጥሩ ነው ብዬ አላስብም። Bye bye። Subscribe like አድርጉኝ። شكرا لكم ስለተከታተላችሁኝ።